Wow wow! ገራሚ ገራሚ የሚሸጡ ኮንዶሚኒየም ቤቶች መረጃ በአዲስ አበባ ውስጥ በተለያየ አቅጣጫ በሰሜን፣ በምዕራብ፣ በምስራቅ፣ በደቡብ ይዘን ቀርበናል። እንዲሁም ወሳኝ የሆነ መሬት ነክ ኮንዶሚኒየም ዜና አለን። ሁሉንም እስከ መጨረሻው ተከታተሉ። ቪዲዮችንን ይውደዱ፣ like፣ subscribe ያድርጉ። እናመሰግናለን። አዎ፣ የካ አባዶ ኮንዶሚኒየም ስቱዲዮ የሚሸጥ ስፋት 33 ካሬ ፎቅ አንደኛ ላይ partition የተሰራለት ባለ አንድ መኝታ ሆኖ የተሰራ ቆንጆ ቤት ነው። ዋጋው 1.2 ሚሊዮን ይባላል። ይህንን ቤት ይግዙ ትላለው። የካ አባዶ በአሁኑ ሰዓት ለመኖሪያነት በጣም የሚወደድ ተመራጭ የሆነ ቦታ ነው። ይግዙት፣ ይኑሩበት፣ ያከራዩት፣ ያዋጣቸዋል፣ ትርፍ በትርፍ ያደርጋቸዋል። ስለዚህ እንዳያመልጦት፣ ዋጋው ሳይወደድ ይግዙት እያልኩኝ በመቀጠል መሀል ከተማ እሄዳለሁ። ጎፋ መብራት ኃይል ስፋት 57 ካሬ ባለ ሁለት መኝታ ሶስተኛ ፎቅ ነው። ዋጋው 2.3 ሚሊዮን ነው። ተመልከቱ፣ ስልኩ ላይ ደውሉ፣ የራሱ ያርጉት። መሀል ከተማ ምርጥ site ነው። ይህንን ምስክርነት እሰጣለሁ። አሁን በመቀጠል ደግሞ ቦሌ ቡልቡላ 40/60 ሄደናል። ባለ ሁለት መኝታ ሲሆን 69 ካሬ 13ኛ ፎቅ ላይ ይገኛል። 1.4 ነው ዋጋው። ዛሬ በጣም ርካሽ ነው። ለቦሌ በጣም ቅርብ ነው። ነገ ዋጋው የዚህ እጥፍ እጥፍ ነው። ይግዙት እላችኋለሁ። አዎ፣ እንዳልኩት ደግሞ አሁን እዚህ ጋር እያቀረብኩላችሁ ያለሁት ማንኛውም ኮንዶሚኒየም ሲገዙ ወይም ሲሸጡ ሊያልፉት የማይገቡ መረጃ ነው። በዚህ ስልክ ደውለው ያማክሩን። ከእንደገናም ግዢ ከፈለጉ ደግሞ በድረ ገጻችን ቀን በቀን የምንለጥፋቸውን አዳዲስ ኮንዶሚኒየሞች ለማየት www.condoaddis.com ን ይጎብኙ። ቴሌግራም ላይም አለን፣ ፌስቡክ ላይም አለን፣ ዋትሳፕም ኢሜይልም አለን። ኮንዶሚኒየም ሽያጭ፣ ግዢ፣ ማንኛውም ተያያዥ ነገሮችን ከኛ ማግኘት ትችላላችሁ። ይህንን እያልኩኝ እንደነገርኳችሁ በመጨረሻ ላይ አንድ ስለ መሬት ጉዳይ የማቀርብላችሁ መረጃ አለ። እሱ እንዳያመልጣችሁ። አዎ፣ መሪ ሎቄ ባለ ሁለት 10ኛ ፎቅ 62 ካሬ 2.1 የሚባል ቤት አለ። ይህንን ቤት ይግዙት። ለአያት ቅርብ የሆነ strategic ቦታ የሚገኝ ነው። እንዳያመልጣችሁ እያልኩኝ አሁን ደግሞ ገላን ኮንዶሚኒየም ነው። ገላን ኮንዶሚኒየም እንደምታዩት ባለ ሁለት መኝታ 52 ካሬ በደንብ ቆንጆ ተደርጎ የተሰራ ቤት ነው። ዋጋውም 2.2 ሚሊዮን ነው። ቆንጆ ድርድር አለው። እውነት ቅናሽ አለው ብሎኛል ባለቤቱ። ስለዚህ ብትገቡና ብትነጋገሩ ያዋጣቸዋል። ስልኩ ላይ ደውላችሁ ማግኘት ትችላላችሁ። የቤቱን ውስጣዊ ገጽታ ለማየት ተመልከቱ። ሳሎኑ ጂፕሰም፣ ሴራሚክ ቆንጆ ተደርጎ የተሰራለት ነው። ምንም ያክል ሶፋ እንደያዘ ተመልከቱ። ይሄ ሳሎን ሶፋ አይደለም፣ የኮንዶሚኒየም ሶፋ አይደለም። ተመልከቱ። ግን በደንብ ቦታው ሰፊ ስለሆነ አለ ይዞታል። የሳሎኑ ሌላ ገጽታ ማየት ትችላላችሁ። በዚህ በኩል የመኝታ ቤቶቹን የተለያዩ በሮች ያሳያል። ተመልከቱ እየተመለከታችሁ አሁን እንዳትረሱ። በዚህ ቪዲዮ መጨረሻ ላይ ወሳኝ መረጃ ስለ መሬትና ስለ ኮንዶሚኒየም ነክ ጉዳይ አቅርብላችኋለሁ። ተመልከቱ። ይሄ ደግሞ መኝታ ቤቱ ነው። መኝታ ቤቱ ተመልከቱ። ዋና ሳሎኑ ላይ እንዳያችሁ ስፋት እዚህም አለ። ትልቅ ቁም ሳጥን ይዟል። ቀላል የማይባል ሌላም አነስተኛ ቁም ሳጥን አለች። ሰፊ ሰፊ አልጋ ነው የያዘው። ተመልከቱ። ስንት ሜትር ነው? 2 ሜትር አልጋ ይመስላል። እውነት አለማጋነን master bedroom ማለት ይቻላል። ኮንዶሚኒየም ላይ master bedroom ይግዙት። አዎ፣ አሁን ከከተማ ወጥተናል። አዲስ አበባ ከተማ ወጥተን አዳማ ከተማ ደርሰናል። አዳማ ባለሶስት መኝታ 74 ካሬ አንደኛ ፎቅ ላይ የሚገኝ ሲሆን ዋጋው የማይታመን ነው። 1.6 ከ50። ይሄ ዋጋ ገላን እንኳን ባለ አንድ ልናገኝበት ምንችለው ነው። አዳማ ደግሞ ከአዲስ አበባ በጣም ቅርብ የሆነ ቦታ ነው። ቢገዙት ያዋጣዎታል፣ አይቆጮትም እያልን እየቀጠልን ነው። አዎ፣ ቪዲዮአችን እስከ መጨረሻው እንዲያዩ ይጋበዛሉ። ቆንጆ ቆንጆ ኮንዶሚኒየሞችን ይዘናል ዛሬ። አሁን ደግሞ የት ሄድን? አዎ፣ በከተማው ሌላኛው ክፍል ዓለም ባንክ ነው። ዓለም ባንክ ፋኑኤል site ይባላል። ይህ site በደንብ ጽድት ተብሎ የተሰሩ ኮንዶሚኒየሞች አሉት። ማየት ትችላላችሁ። ባለ አንድ መኝታ ነው። 64 ካሬ ነው ስፋቱ። ስድስተኛ ፎቅ ላይ ይገኛል። ዋጋውም 1.6 ሚሊየን ነው። ተመልከቱ የቤቶቹ ጥራት፣ ጽድት ተደርጎ ነው የተሰራው። ይህንን ቤት ግን ለየት የሚያደርገው አንድ ነገር አለ። ያንን ቤት ከገዛችሁ የ finishing ስራ በራሳችሁ ነው የሚሆነው። የቤቱን ውስጣዊ ገጽታ ማየት እንችላለን። ተመልከቱ፣ ሊፍት አለው፣ ይገጠምለታል። ስድስተኛ መሆኑ ምንም አያስጋችሁ። መንግስት ሊፍት ግጥም አድርጎ በሊፍታችሁ ትንሸራሸራላችሁ። ስለዚህም ይሄንን ቤት እያያችሁ እላለሁኝ። አዎ፣ መጨረሻ ላይ ያለችዋንም መረጃ አያመልጣችሁ። ተመልከቱ፣ ሳሎኑ እንደምታዩት ነው። ይሄ በእርግጥ ገና ሳይጸዳ ነው። አሁን ጸድተዋል። በርና መስኮትም ተገጥሞለታል። በዛ ሁኔታ ነው ያለው። ስለዚህ እናንተ ትንሽዬ ጂፕሰምና ቀለም ቀባቀባ ካደረጋችሁት እብድ ያለ ቤት ነው የሚሆነው። ተመልከቱት፣ ኮሪደሩ ነው ይሄ። ወደ kitchen፣ ወደ bathroom እና ወደ መኝታ ቤት የሚወስደው ኮሪደር ነው። ማየት ትችላላችሁ። አዎ፣ ስለዚህ ይህን ቤት ቢገዙት የራሱ ይሆናል። ተመልከቱ፣ ሳሎኑ በሌላኛው ገጽታ እዛ ጥግ ጋር የምታገኙት open kitchen መስራት የሚያስችል ሁኔታ አለው። ይህን ቤት እውነት የራሳችሁ እንድታደርጉት እመኛለሁ። ስለዚህም ግዙ ስላለው አሁን ቀጥሎ ወደ መረጃችን አሁን መጨረሻ ላይ አቅርብላችኋለሁ ያልኳችሁን ወሳኝ የኮንዶሚኒየም መረጃ አቅርብላችኋለሁ። በዚህ መሀል ግን ቻናሌን አሁንም subscribe፣ subscribe፣ subscribe የደወሏ ምልክት እንዲጫኑ ይጋበዛሉ። ደንበኛ ይሁኑ። በተጨማሪ like፣ comment፣ share ያድርጉ። ጥያቄ ካሎት ይጠይቁ፣ በትህትና መልስ እንሰጣለን። እሺ፣ አሁን መጨረሻ ላይ የሚቀርበው መረጃ ምንድን ነው የሚለው ጉጉት ካለ ያቀረብኩላችሁ ወሳኝ የሆነ ኮንዶሚኒየም ላይ ብቻ ትኩረቱን ያደረገ በከተማው ሙሉ የሚሸጡና የሚገዙ ኮንዶሚኒየሞችን ለየት ባለመልኩ የሚያቀርብ website ወይንም ድህረ ገጽ ሲሆን ይህንን ድህረ ገጽ እንደምትወዱት በመተማመን ከዚህ ቀጥሎ ቅኝት እናደርጋለን። አዎ፣ አሁን የማቀርብላችሁ አንድ info ናት። እቺ info በተለያዩ ጋዜጦች ላይ እንዲሁም ከመንግስት መስሪያ ቤቶች፣ ቢሮዎች፣ ከመሬት ልማት የወጣ ዜና ነው። ይሄ ምንድነው? በጉጉት የምትጠብቁት መሬት ጋርና ከመሬት ጋር ተያይዞ የተቀመጠው እግድ እንደሚነሳ ነው። በዚህ እግድ መነሳት ብዙዎቻችን እንደሰታለን። እንዲሁም ደግሞ በጣም የሚያሳዝነው 471 ሺህ የይዞታ ማረጋገጫ ማለት ካርታዎች እንዲመክኑ ተደርገዋል። እነዚህም fake፣ ህገወጥ፣ ሙስና ምናምን ናቸው። ከነዚህ ውስጥ እንዳይኖሩ የእናንተ በጸልዩ እመክራችኋለሁ። ይሄን ጋርም ደግሞ ተያይዞ 88 የመሬት ሰራተኞች፣ የመሬት ልማት የክፍለ ከተማ ሰራተኞች ታግደዋል፣ እርምጃ ተወስዶባቸዋል። ይሄም ደስ ይላል። ሙስና አላሰራም ያሉ ሰዎች ተወግደዋል። እናም ስንቀጥል የአዲስ አበባ ከተማ አስተዳደር የመሬትና ልማት ቢሮ ላልተወሰነ ጊዜ ታግዶ የቆየውን የመሬትና ይዞታ ነክ አገልግሎቶች በቅርቡ እንደሚጀምር አስታወቀ ይላል ዘገባው። የአዲስ አበባ ከተማ አስተዳደር ካቢኔ ከነሐሴ 7 ቀን 2013 ዓ.ም ጀምሮ ለመሬት ልማት አስተዳደር ተቋማት፣ ለመሰረተ ልማት ቅንጅትና ግንባር ፈቃድ ባለስልጣን እንዲሁም ለ11ዱም ክፍለ ከተሞች አሳልፎት በነበረው ሰርኩላር የመሬትና መሬት ነክ አገልግሎቶች ላልተወሰነ ጊዜ ሙሉ ለሙሉ እንዲቋረጡ ውሳኔ ሰጥቶ ነበረ። በጣም ረጅም ጊዜ ነው። ከነሐሴ 7 ጀምሮ የከተማው ከንቲባ ጽሕፈት ቤት ባለፈው ሳምንት ለግንባታ ፈቃድና ቁጥጥር ባለስልጣን በጻፈው ደብዳቤ በተለይም በግንባታ ፈቃድ ጋር ተያይዞ ታግደው የቆዩ አገልግሎት እንዲነሳ ማንሳቱ ታውቋል። ሆኖም ከመሬት ጋርና ከተለያዩ ይዞታዎች ጋር ተገናኝቶ ያለውን እግድ ቀጥሏል። ይሄም ማለት ነው መሬት ግንባታ ጋር ተነስቶላቸው ነበረ፣ ነገር ግን ሌሎች አልተነሱም ነበረ። የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ ኃላፊ አቶ ጀማል አልዩ እንዳስታወቁት ለሌብነት ተጋላጭ የሆኑ መሬት ነክ አገልግሎቶች በጊዜያዊነት እንደታገዱ አሳውቀዋል። 471 ሺህ ካርታ በለው በለው ይሄ ካርታ ታግዷል። በጣም ይገርማል። የከተማ አስተዳደሩ ባለፈው ሳምንት የጀመራቸው አገልግሎቶች ከግንባታ ፈቃድ ጋር የተገናኙትን እንደሆነ የተናገሩት አቶ ጀማል ከመሬትና ይዞታ ጋር የተገናኙ አገልግሎቶች በቅርብ ጊዜ ውስጥ በአስተባባሪ ኮሚቴ ታይተው እንደሚጀምሩ ታውቀዋል። ይህንንም ዜና እስከምናቀርብ ድረስ ምናልባት ይሄኔ ጀምሮ ሊሆን ይችላል። አገልግሎቱ በየትኛውም ቀን ይጀምራል የሚለውን ያልጠቀሱት ኃላፊው ሆኖም አጭር ጊዜ ውስጥ እንደሚጀምር አስምረውበታል። ይህ ብቻ ሳይሆን የከተማ አስተዳደሩ ለሊዝ ጨረታ የሚሆኑ ቦታዎችን ካቀረበ ከ3 ዓመታት በላይ እንደሆነ ያስረዱት አቶ ጀማል በያዝነው ዓመት ግን የከተማ አስተዳደሩ በሊዝ ጨረታ የሚያቀርባቸው መሬት ይኖራሉ ብለዋል። እሰየው ነው። በሊዝ መሬት ከቀረበማ ገበያው ደራልን ነው። እናንተም በንቃት ተሳተፉ። ሊዝ ሲወጣ መረጃ እናቀብላለን። ተሳተፉ። ገዢ ሻጭ እናገናኛለን።